ሰላም እንዴት ናቸው? የኢቲኤል ከናምሩድ ቤተሰቦች እንደምን ቆያችሁ? ዛሬ ከቅድስናቸው ብዛት በፀሐይ ላይ፣ በጨረቃ ላይ እንዲሁም በደመና ላይ የኖሩት ታላቅ አባታችን አቡነ እጨጌ ዮሐንስ የሕይወት ታሪክ ይዘንላችሁ መጥተናል። ታሪኩን ከመጀመራችን በፊት ግን ኢቲኤል ከናምሩድ ወደ እናንተ የጻድቃንን ታሪክ እንዲሁም ሌሎች ኦርቶዶክሳዊ ፕሮግራሞችን ወደ እናንተ እያደረስን እንገኛለን። እናንተም ተቀብላችሁ ስለምትመለከቱ እናመሰግናለን እያልን በዛሬው ዕለት 1000 subscribe በመድረሳችን ለተመልካቾቻችን በሙሉ ምስጋናችንን እያቀረብን ወደፊት በሚኖረን ቆይታ አዳዲስ ፕሮግራሞችን ወደ እናንተ እንደምናደርስ ከወዲሁ እንናገራለን። እናንተም በቻናላችን ላይ ያለዎትን ሐሳብና አስተያየት comment እንድታደርጉልን በእግዚአብሔር ስም እንጠይቃችኋለን። ኢቲኤል ከናምሩድ። አቡነ እጨጌ ዮሐንስ ዘጠገሮ። አባታችን የተወለዱት በኢየሩሳሌም አውራጃ ልዩ ስሙ ሳሬራ በሚባል አካባቢ ነው። የካቲት 28 ቀን ተጸንሰው ኅዳር 29 ቀን ተወለዱ። የአባታቸው ስም ዲላሱር ሲባል የእናታቸው ስም ደግሞ እምነ ጽዮን ይባላል። ወላጆቻቸው እግዚአብሔርን የሚፈሩ ደጋግ ጻድቃኖች ናቸው። ጻድቁ አባታችን ገና በ5 ዓመታቸው ሳሉ ወላጆቻቸው ወደ እግዚአብሔር ቤት ይዟቸው ሲሄዱ ምስለ ፍቁር ወልዳ የእመቤታችንን ስዕል ልጇን አማኑኤልን ይዛ ያለውን ስዕል ተመልክተው መሳቅ ጀመሩ። እመቤታችን ድንግል ማርያም ከምስሉ ወጥታ በምን አውቀኸኝ ነው ብላ አቅፋ ሳመችው። ከእንግዲህ በኋላ የልጄ አገልጋይ ትሆናለህ፣ ኑሮህም እንደ መላእክት ይሆናል። በአንተ ምክንያት ብዙ ሰዎች ይድናሉ፣ በምድር ላይም 500 ዓመት ትኖራለህ ብላ ባረከችው፣ ተሰወረችም። ከዚያችም ቀን ጀምሮ አባ ዮሐንስ ለክርስቶስ ተላልፎ ተሰጠ። 50 ዓመትም በበረሃ ሲጋደል ኖረ። ከ50 ዓመት በኋላ በደመና ተጭኖ በመልአኩ ቅዱስ ገብርኤል መሪነት ወደ ቅድስት አገር ኢትዮጵያ መጡ። ጻድቁ አባታችን በአቡነ ተክለ ሃይማኖት ዘመን መጨረሻ የመጡ ሲሆን ምንኩስናን ከደብረ ሊባኖስ ገዳም ተቀብለው ለ50 ዓመት በጾምና በጸሎት በተጋድሎ ቆይተዋል። አባ ዮሐንስ ወደ ተዘጋጀላቸው ምድር በቅዱስ ገብርኤል አሳሳቢነት ወደ ጠገሮ መጡ። ይህ ገዳማቸው የሚገኘው በሰሜን ሸዋ በመንዝ ናይፍት ክልል መዘዞ በሚባል ቦታ ሲደርሱ በእግር 1 ሰዓት ከተጓዙ በኋላ የሚገኝ ሲሆን አስደናቂ የጻድቁ የእጨጌ ዮሐንስ ገዳም ነው። አባታችን በተጋድሎ ሕይወት እየኖሩ ሳሉ ሰዎች በክፋት ተነሱባቸው። ሰይጣን በእነርሱ አድሯልና እንዴት እንደሚያጠፏቸው ይማከሩ ጀመር። ሊገድሏቸው ፈልገው ቅድስናቸው በሁሉ ዘንድ የታወቀ ነውና ፈሩ። ለምን ከመንደራችን ከወንድ ያረገዘች ሴት ፈልገን በሐሰት አንከሳቸውም ብለው ወርቅና ብር ለሴቷ ሰጥተው በሐሰት ከእርሷ አርግዣለሁ ብላ እንድትናገር አደረጓት። አባታችን በሕዝብ ፊት በሐሰት ተከሰሱ። ጻድቁም አንቺ ሴት ከእኔ ነው ያረገዝሽው አሏት። እርሷም አዎ ከአንተ ነው፣ ልትክድ ነው እንዲህ አለቻቸው። አባታችንም አዝነው በአንቺና በእኔ መካከል እግዚአብሔር ይፍረድ ሲሉ ወዲያው ለሁለት ተሰንጥቃ ሞተች። የአገሩ ሰዎችም ፈሩ። ጻድቁም ምድሯን ረገሟት። የተዘራው ዘር አይብቀልብሽ፣ የተተከለው አይጽደቅ፣ ብርድና ውርጭ ይፈራረቅብሽ ብለው ረግመዋት በደመና ተጭነው ወደ ሰሜን ጎንደር እስቴ ጉንደ ተክለ ሃይማኖት ሄዱ። አባ ዮሐንስ በመላው ኢትዮጵያ ዞረው ያስተማሩ ሲሆን ከቅድስናቸው የተነሳ በፀሐይ ላይ 50 ዓመት፣ በጨረቃ ላይ 50 ዓመት፣ በደመና ላይ 50 ዓመት እንዲሁም ዓለምን በክንፍ በመዞር በደመና ላይም 50 ዓመት የኖሩ አባትም ናቸው። ከሰው ተወልደው ከመላእክት ተደምረዋልና በይፈጠግሮ ባለወልድ፣ በአፋር አዘሎ፣ በመንዝኤ ጉራ ፍርኩታ ኪዳነ ምሕረት አካባቢ፣ በደብረ ሊባኖስ፣ በጉንደ ተክለ ሃይማኖት፣ በሌሎችም ስፍራ በመዘዋወር በታላቅ ተጋድሎ በጾምና ጸሎት ቆይተዋል። ከሰማይም መስቀል ወርዶላቸዋል። በገዳማቸው አባ እጨጌ ዮሐንስ 500 ዓመት ከኖሩ በኋላ መድኃኔ ዓለም ከ15ቱ ነቢያት ከ12ቱ ሐዋርያት ሄሮድስ ያስፈጃቸው ከ44,000 ሕፃናትና አብርሃም፣ ይስሐቅ፣ ያዕቆብን ሁሉንም ነገደ መላእክት፣ ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕትን አስከትሎ መጣ። ለአባ ዮሐንስ ቃል ኪዳን ሰጣቸው። ስምህ የጠራ፣ ገዳምህን የረገጠ፣ መባ የሰጠ፣ ቤተ ክርስቲያንህን የሠራ ያሰራ የረዳ፣ ገድልህን የሰማ ያሰማ ያስተረጎመ፣ መታሰቢያህን ያደረገ እስከ 10 ትውልድ እምርልሃለሁ። ንስሐ ሳይገባ አይሞትም። ልጅ መውለድ ባይችል መሃን ቢሆን እኔ ልጅ ሰጠዋለሁ። የክርስቲያን ማደሪያ በሆነች ገነት በደብረ ጽዮን በብርሃን ቦታ አስቀምጠዋለሁ ብሎ ቃል ኪዳን ሰጣቸው። ገድላቸው በጥቂቱ ነው። እንዲሁም ገድልህን በቤት ያስቀመጠ እርኩስ መንፈስ አይነካውም፣ ክፉ አጋንንት አይነካውም፣ ቸነፈርና ወባ አይነካውም፣ መላእከ ጽልመት አይነካውም። በገዳምህ መነኩሴ ቢከበር በሰማይ ክንፍ አበቅልለታለሁ። ለአይሁድም አረማዊም ያላመነ ያልተጠመቀ በገድልህ ታምኖ በገዳምህ መጥቶ ቢያርፍ ይቅር እልሃለሁ። እንደ መቃብሬ ጎልጎታ እንደ ተቀበረ አድርጌ ቆጥሬልሃለሁ። ይህን ቃል ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰጥቷቸው ወደ ሰማይ አረገ። አባ እጨጌ ዮሐንስ ሐምሌ 29 ቀን አረፉ። በጉንደ ተክለ ሃይማኖት ተቀበሩ። 157 ዓመት በኋላ አንድ የበቁ ባህታዊ ወደ መንዝ ሄደው የረገሟት መሬት እንድትቀደስ የተዘራው እንዲበቅል ከስውራን አባቶች ጋር በመሆን ግማሽ አጽማቸውን ከጉንደ ተክለ ሃይማኖት አውጥተው አርባሐራ መድኃኔዓለም አጠገብ በላይ በፍሩክታ ኪዳነ ምሕረት መጋቢት 18 በፍልሰተ አጽሙ አረፈ። ምድሪቷም ተባረከች፣ የዘሩትንም አበቀለች። ውርጩም ብርዱም ቀነሰ። ዝናብ አልዘንብ ሲል ሰብል የሚጨርስ አንበጣ ሲመጣ ታቦታቸውን ወጥቶ ምህላ ይያዛል። ወዲያውም መቅሰፍቱ ይርቃል፣ ዝናብም ይዘንባል። የአባታችን አቡነ እጨጌ ዮሐንስ ገዳማቸው በብዙ ተአምራት የደመቀ እንዲሁም ለሱባኤ ምቹ ነው። ጸበላቸው ሽባ ይተረትራል፣ ድውይ ይፈውሳል። ጻድቁ ለሰዎች ፈጥኖ ደራሽ አለኝታ ናቸው። በርካቶች ምስክርነታቸውን ሲሰጡ መመልከት የተለመደ ነው። ከሰማይ መስቀል የወረደላቸው ሲሆን ዛሬም በገዳማቸው የሄደ ሰው በወረደው በእጃቸው መስቀል እየተዳበሰ ቆሞ በጸለዩበት ባህር በጸበላቸው ይጠመቃል። በተጨማሪም ይዘው በነበረው መቋሚያ ጀርባችንን እንዳበስበታለን። ቆሞ ከጸለዩበት ባህር ጠገሮ ውስጥ ደረቅ አሸዋ ይወጣል። ወደ ገዳማቸው መሄድ የምትፈልጉ comment ላይ ጻፉልን። የጠገሮ ጻድቁ የአቡነ እጨጌ ዮሐንስ በረከት ይደርብን፣ አሚን። ኢቲኤል ከናምሩድ